ጀማሪ የፖሊስ መኮንን የሆነው ስቲቭ ከአለቃው በሚደርስበት ሸፍጥና ደባ ከሌሎች አቻዎቹ በተለየ የመቃብር ስፍራዎች ላይና ምንም እንቅስቃሴ በሌለባቸው ጎዳናዎች አካባቢ ብቻ ከደረጃው ዝቅ ባለ መልኩ በተደጋጋሚ ይመድበው ስለነበረ በዚህ ቢበሳጭም እሱም የበላይ አለቃው ትዕዛዝ ሆኖበት ከእሽታ ውጪ ሌላ አማራጭ አልነበረውምና ቀንና ምሽት እዚያው አሳልፎ እጁን አጣምሮ ውሎ እጁን አጣጥፎ ይመለስ ነበር። አንድ ቀን ምሽት እንደተለመደው ወፍ ዝር በማይልበትና ጸጥታ በሰፈነበት ሰፈር ተመድቦ አሰልቺ የሆነ ምሽት በማሳለፍ ላይ ሳለ በመንገዱ ላይ ቀስ ብሎ የሚጓዝ ተሽከርካሪ ተመለከተና ሁኔታው ስላላማረው አጠራጣሪ ሆኖ ስላገኘው ነገሩን ለማጣራት አስቁሞ በጥያቄ ያጣድፈው ገባ። የሹፌሩን ፍርሃት ተከትሎም የመኪናውን ውስጥ ከፈተሸ በኋላ የኋላውን ኮፈን ሲያስከፍተው በአበቦች ያሸበረቀ የሬሳ ሳጥን የተመለከተው የፖሊስ መኮንኑ ስቲቭ ለሹፌሩ ሳጥኑን እንዲከፍት በጥብቅ አዘዘው። በብዙ የሹፌሩ አሻፈረኝ ባይነት ከተከራከሩ በኋላ ግን ስቲቭ ራሱ የሬሳ ሳጥኑን ከፍቶ ሲመለከት ባየው ነገር አይኑን ማመን አቅቶት ደርቆ ቀረ። ቀጥሎ የሆነው ነገርም ሁሉንም ሰው እጅግ ያስደነቀና የጀማሪውን ፖሊስ መኮንን የስራ ታሪክና ደረጃም እስከ መጨረሻው የቀየረ ነበር። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ስቲቭ የተባለው የፖሊስ መኮንን ከዚህ በፊት ከስራ ባልደረቦቹ ጋራ በቡድን በመሆን ነበረ መኪና ውስጥ ሆነው በጎዳናዎች ላይ የቅኝት ስራውን የሚያከናውነው። ዛሬ ግን ባልደረባው በህመም ምክንያት ወደ ስራው ባለመግባቱ ለመጀመሪያ ጊዜ ብቻውን ጭር ባለው መንገድ ላይ የፖሊስ መኪናውን እያሽከረከረ ቦግ ያሉትን የፊት መብራቶች አብርቶ አጠራጣሪ ነገሮችን ለመቃረም አይኖቹን በጨለማ ውስጥ ወዲያና ወዲህ እያዟዟረ ያለማቋረጥ ዙሪያውን ይመለከታል። ስቲቭ ይህንን የብቻው የቅኝት ስራውን ቀጥሎ መኪናውን በመንገዱ ዳር አዙሮ ካቆመ በኋላ ሁሉንም መብራት አጠፋና ከጨለማው ጋር ተዋህዶ በጎንና በፊት መስታወቱ እየተረዳ በቦታው የሚያስፈልገውን እያንዳንዱን ነገር በመቃኘት ከአንድ ሰዓት በላይ ቢያሳልፍም በዚህ ጭር ባለው መንገድ ላይ ብስክሌት እንኳን ያላለፈ ሲሆን እሱም ቢሆን ጎዳናውን ብዙም የመኪናና የእግረኛ እንቅስቃሴ የሌለበት እንደሆነ ያውቅ ነበር። የቅርብ አለቃው የሆነው ካፒቴን ምንም ስራ እንዳልሰራና በአፈጻጸሙ ደካማ እንደሆነ ለማሳየት ሆን ብሎ ነበር በዚህ ጭር ያለ ቦታ እንዲሰማራ ያዘዘው። እናም ስቲቭ ወፍ ዝር በማይልበት ጎዳና ላይ እንዳለ ቢያውቅም ምንም አማራጭ ስለሌለው ባዶውን ቀጠና እንደ ነገሩ መቃኘቱን ሲቀጥል ከተወሰነ ቆይታ በኋላ በዚህ ጭር ባለውና እስከ 45 ማይል በሰዓት መብረር በሚቻልበት መንገድ ላይ አንድ መኪና በግምት ከ25 ማይል በሰዓት እየተንቀራፈፈ ሲሄድ የሰውየው ያልተለመደ አነዳድ ምን ሆኖ ነው የሚያስብል ነበር። መንገዱ ባዶና ወቅቱ ምሽት ሆኖ ያገኙ ብዙዎች አሽከርካሪዎች በፍጥነት ለመንዳት ምንም አያመነቱም ነበርና ይህ ሹፌር የተለየ ነገር ሊኖረው ይችላል ብሎ በፖሊስ አይን በከፍተኛ አትኩሮት ሲከታተለው የነበረው ስቲቭ የፖሊስ መኪናውን ሳይረን ከቀይ መብራቱ ጋር አዳብሎ የማስጠንቀቂያ መልእክት እያስተላለፈ ወደሚንቀራፈፈው መኪና ተጠጋ። አስከትሎም ስቲቭ በቀላሉ በመቅደም የፖሊስ መኪናውን ተጠቅሞ መንገዱን በመዝጋት ተሽከርካሪውን እንዲያቆም አስገደደውና ከፓትሮሉ ፈጠን ብሎ ወርዶ እጁን ሽጉጥ ላይ ሻጥ ወዳደረገው ሽጉጡ እየሰደደ ወደ መኪናው ጋቢና ቀስ ብሎ በመጠጋት መስኮቱን አንኳኳውና ወደ ኋላው ሳብ ብሎ በጥንቃቄ ቆመ። ሹፌሩ ግን ለመውጣትም ሆነ ግርግር ለመፍጠር ሳይሞክር ዝም ብሎ ስለቆየ ስቲቭ በድጋሚ መስኮቱን እየደበደበ እንዲከፍት ሲያዘው በቀስታ በሩን ሲከፍትለት ፈጠን ብሎ የመኪናውን ውስጥ አበጥሮ በአይኖቹ ቢፈትሸውም ምንም የተለየ ነገር ግን ሊያገኝ አልቻለም። ሹፌሩ መጠጥ የጠጣ ወይም ሌላ ህገወጥ ነገር ሲሰራ የሚያሳይ ምንም ምልክት ባይመለከትም እንዲሁ ሊሰናበተው ባለመፈለግ አበክሮ ሲመለከተው በዚህ ቀዝቃዛ ምሽት ሹፌሩ በላብ ተጠብቆ ያየው ስቲቭ ጥርጣሬው በድጋሚ ያገረሸበት መታወቂያውን እንዲሰጠው ጠየቀውና የሰውየው ስም ኦስካር መሆኑን ተረዳ። ከተወሰነ ደቂቃ በኋላ ስቲቭ ኦስካር የመኪናውን የኋላ ኮፈን እንዲከፍት ሲጠይቅ ይበልጥ እየተደናገጠ ያንን ለማድረግ ምንም መብት እንደሌለው ሲነግረው ስቲቭም አጠራጣሪ የሆነበትን ነገር ሁሉ እንዲፈጽም በማዘዝ ማየት እንደሚችል አበክሮ አስረዳው። ከዚያም ኦስካር በእንቢታው ጥቂት ቢቆይም ፖሊሱ ባደረገበት ጫናና ማስፈራራት በመጨረሻ ትዕዛዙን ሊሞላ ተገደደና የመኪናውን ኮፈን ሲከፍተው በጣም የሚያምር መልኩ ያሸበረቀና ያጌጠ የሬሳ ሳጥን የተመለከተው ስቲቭ ግራ ተጋብቶ አንዴ ሹፌሩን አንድ ጊዜ ደግሞ የሬሳ ሳጥኑን እያፈራረቀ እያየ ቆየና የበለጠ ተጠራጣሪ ወደ ሆነው ሹፌር በማተኮር ሁኔታውን ይበልጥ የሚያረጋግጥለትን እርምጃ ለመውሰድ ተዘጋጀ። ስቲቭ ከልጅነቱ ጀምሮ ሁሉ ጊዜም ሲያድግ ፖሊስ ለመሆን የሚመኝ ሲሆን ለዚህ ያነሳሳው ደግሞ አባቱ በጣም ጎበዝ የፖሊስ መኮንን ስለነበረና እሱ ስለ ስራው የሚናገረውን አነቃቂና የጀብዱ ገጠመኞችን እየሰማ ያደገ በመሆኑ ነበር። አባትየው ስራውን በጣም የሚወድና ብዙ ሰዎችን እንዴት ከአደጋ እንደጠበቀ፣ ሙሰኞችንና ሌቦችን አደብ እንዳስያዘ ሁሉም ስለሚያውቅ አባቱን በየመንገድ ላይ ሲንቀሳቀስ የሚያገኙት ሰዎች በደማቅ ፈገግታ ለእሱ ያላቸውን የአክብሮት ሰላምታ ሲያቀርቡለት ስቲቭ ያይ ስለነበረ ሁኔታው በልጅነት አእምሮ ውስጥ ተቀርጾበት ቀርቷል። ሆኖም የስቲቭ አባት በሀቅ መስራቱ በብዙ ህገወጥ ስራን በሚሰሩ ማፊያዎችና በገዛ የስራ ባልደረቦቹ ሳይቀር እንደ ጠላት ተቆጥሮ ጥርስ ተነክሶበት ነበር የቆየው። በዚህ ጊዜ እሱን ከሚጠሉ የፖሊስ ባልደረቦቹ መካከል አንዱ የሆነው ሳጅን ጆይነር ሲሆን እሱም በሰዓቱ ከወንጀለኞች ጉቦ እየተቀበለ ጥፋታቸው ምንም ይሁን ምን ግድ ሳይሰጠው ጉዳዩን እያድበሰበሰ እንዲለቀቁ ያደርግ ነበር። ይህ ትልቅ በደል እንደሆነ የተረዳው የስቲቭ አባት ታዲያ ጆይነርን ከዚህ የስራው ስነ ምግባር ፈጽሞ ከማይፈቅድለት ምግባሩ ሊያስቆመው ለራሱ ቃል በመግባት በቅድሚያ ጆይነር በራሱ ጊዜ እንዲታረምና ህገወጥ ስራውን እንዲያቆም ቢመክረውም እሱ ግን አሻፈረኝ ብሎ ጉቦ በመቀበል ከወንጀለኞች ጋር መደራደሩን ገፋበት። ቀጥሎም የስቲቭ አባት አድብቶ ከጠበቀው በኋላ ጆይነር በሻንጣ የተሞላ እጅ መንሻ ቀርቦለት ሲደራደር የሚያሳይ ማስረጃን አነፍንፎ ካገኘ በኋላ ጉዳዩን ሪፖርት በማድረግ ህጋዊ እርምጃ እንዲወስድበት አድርጎ አስፈላጊው ምርመራ ተካሂዶበት የተለያዩ አስተዳደራዊ ቅጣቶች የተጣለበት ሲሆን የፖሊስ መኮንኑ ጆይነር ስራውን ሊያጣ ሁላ ተቃርቦ ነበር። ይሁን እንጂ በፖሊስ አስተዳደር ቦታ ላይ ከፍተኛ ኃላፊ የነበረው አጎቱ እሱን በዚህም በዚያም ብሎ ከስራው እንዳይፈናቀል ቢያደርገውም ከደረጃው ወርዶ ለመስራት ግን ተገዷል። አብሯቸው ከተቀጠሩት ባልደረቦቹ በደረጃ ወርዶ ከጀማሪዎች ጋር መስራት የጀመረው ጆይነር የስቲቭ አባት ላይ ከከዚህ በፊቱ የባሰ ጥላቻ አደረበት። በዚሁ ታማኝነቱ የተመደበበትን ቦታ ሲያገለግል የቆየው የስቲቭ አባት ጊዜው ደርሶ በጡረታ ከተገለለ ከ2 ዓመት በኋላ ልጁ ስቲቭም እንደተመኘው ጀማሪ የፖሊስ መኮንን ሆኖ ስራ የጀመረ ሲሆን በወቅቱ ካፒቴን ጆይነር የስቲቭ የቅርብ አለቃና አዛዡ በመሆን ይሰራ ስለነበረ በአባቱ ላይ ያለውን ጥላቻና ቂም በልጁ ላይ ሊያወራርድና የወጣቱን ኦፊሰር ስራ በተቻለው መጠን ከጅምሩ ገሃነም ሊያደርግበት ተንቀሳቀሰ። በመጀመሪያ የወሰደው እርምጃ እሱን በመቃብር ቦታዎች ላይ እየመደበው ብዙ ጊዜ ያለ ስራ እንዲሁ በማስቀመጥ ህገወጥ ነገሮችን በማደን የአፈጻጸም ተግባሮች እየታየ የሚገኘውን የፖሊስ እድገት እንዳያገኝ እንቅፋት ሊፈጥርበት ፈልጎ ሲሆን ስቲቭን ከሱ ጋር አቻ ከሆኑ መኮንኖች የበለጠ በመቃብር ቦታ ላይና በአንጻራዊ ሁኔታ የተረጋጉ እንዲሁም ሰላማዊ አካባቢዎች ላይ ሆን ብሎ ለስራ ማሰማራቱን ቀጠለ። ስቲቭም አለቃውን ከአባቱ ጋር የነበረውን ቁርሾ ስለሚያውቅ በስጋት ስራውን ዝም ብሎ ይፈጽም የቀጠለ ሲሆን እሱ የሚመደብበት አካባቢ ሙዚቃዎች በጣም ጮክ ተደርገው የሚለቀቁበት ቢሆንም በቦታው ያሉ ሰዎች ሀብታም ስለሆኑ ሁሉንም ነገር በስህተት ቢይዝባቸው ችግር ሊፈጥሩበት ስለሚችሉ በዝምታ ያልፈው ነበር። ስራውን በዚህ አሰልቺ ሁኔታ እያካሄደ ያለው ስቲቭ ታዲያ ሁሉም የስራ ባልደረቦቹ በየቀኑ የተለያዩ ቦታዎች ይመደቡ ስለነበር አዳዲስ የወንጀል መረጃዎችን እያነፈነፉና ወንጀለኞችን እያደኑ ለአለቃቸው ካፒቴን ጁኒየር ሳያቀርቡ እሱ ግን በየዕለቱ በባዶ እጁ መጥቶ እጁን አጣጥፎ ይመለስ ስለነበረ ይህንን ደባ የፈጸመበት አለቃው ጁኒየር ራሱ ስራን በትክክል እየሰራህ አይደለም በሚል ይወቅሰውና ወደ ክስም ደረጃ እየወሰደበት እንደዛተውም ቆይታውን ገሃነም ያደርግበት ቀጥሏል። በስራው ላይ ሆኖ ወንጀለኞችን በማደንና ወንጀልን በመከላከል ረገድ ጉልህ እንቅስቃሴ አድርጎ ስለማያውቅ የከፍተኛ ደረጃ እድገት ሊያጣ እንደሆነ ቢፈራም ምንም ማድረግ ባለመቻሉ የግዞት ስራውን ለመቀጠል የተገደደው ስቲቭ ሁኔታውን ለአባቱ ለመንገር አስቦ ሲያወጣ ሲያወርድ ከቆየ በኋላ ግን መከራውን በራሱ ለመሸከም በመምረጥና በአንድም ይሁን በሌላ ካለቃው ጋራ የሚያደርገውን ትንቅንቅ እንደሚያሸንፍ እርግጠኛ ሆኖ ስራውን ቀጠለ። አለቃው ጁኒየር ምንም ነገር ወደሌለባቸው አካባቢዎች እየላከው በቁዘማ እየዋለና እያመሸ መግባቱን የቀጠለው ስቲቭ በዛሬው ምሽት ላይ ግን በዚሁ ምንም አይገኝበትም ተብሎ በተመደበበት ጭርታ የዋጠው መንገድ ላይ አንድ አጠራጣሪ የሚመስል ነገር አግኝቶ ጉዳዩን ለመረዳት በማነፍነፍ ላይ ይገኛል። ምንም እንኳን ንጹህ ሰው በቁጥጥር ስር ለመዋል በመሞከሩ ብቻ በሰው ላይ እንግልት ፈጽመሃል በሚል ችግር ውስጥ መግባት ባይፈልግም ራሱን በመቆጣጠር ባሸበረቀ ጌጣጌጥ የሬሳ ሳጥን ሸፍኖ ከኋላው በመጫን ይጓዝ የነበረውን ግለሰብ በተለያዩ ጥያቄዎች ያጣድፈው ጀመር። በጥንቃቄ የማጣራት ስራውን ለመስራት የመረጠው ስቲቭ በሹፌሩ ኦስካር አጠገብ እየተዘዋወረ የመኪናውን የኮፈን ውስጥ ክፍል ሲቃኝ ከሳጥኑ ጀርባ ትራስ የተመለከተ ሲሆን፣ ቀጥሎ ከሌላው ነገር በበለጠ የሬሳ ሳጥኑን ሲያጠና አንድ እንግዳ ነገር ስላስተዋለ ስላየው ነገር እንዲያብራራለት ሹፌሩን ቢጠይቀውም ከምላሹ ግን ሊደብቀው የሞከረው ነገር እንዳለ ተረድቶ ነበር። ስቲቭ በሬሳ ሳጥን ውስጥ ያለውን ነገር ሹፌሩ እንዲያይ እንደማይፈልግ ተመልክቶ ያንን እያደረገ ያለው ደግሞ አንዳች ነገር ስለሸሸገ ነው የሚለው ጥርጣሬ ስላደረበት የሬሳ ሳጥኑን ከፍቶ እንዲያሳየው ቢጠይቀውም ሹፌሩ ግን እምቢኝ ብሎ ሙጥኝ አለ። ስቲቭ በመልሱ እየተናደደና በሬሳ ሳጥን ውስጥ የሆነ ነገር እንዳለ ግልጽ ሆኖለት ስለነበረ የግዱን መክፈት እንዳለበት ድምፁን ከፍ አድርጎ ሲያስጠነቅቀው ሹፌሩ ወደ መኪናው ዘሎ ገባና ያንን ለማድረግ መብት የለህም አለው። ስቲቭ ከተሽከርካሪው ላይ ሊያወርደው ሲሞክር ሹፌሩ በተደጋጋሚ ምንም መብት የለህም በማለት ሲጮህ፣ እሱ ግን ኦስካርን መፈተሽ እንዳለበት ስለሚያውቅ ተጠራጣሪ መሆኑን በሚገባ አስረዳው። የኮንትሮባንድ እቃዎችን በሬሳ ሳጥን መልክ እያስገባ ሊሆን ስለሚችል ያንን ለማረጋገጥ ደግሞ መብቱ እንዳለው ቢነግረውም አሻፈረኝ በማለቱ ስቲቭ ሽጉጡን መዞ በማውጣት እየደገነበት ካጠገቡ ገለል ብሎ ያዘዘውን እንዲፈጽም ለመጨረሻ ጊዜ አስጠነቀቀው። ከዚያም አይኑን ከኦስካር ላይ ሳይነቅል ራሱ የሬሳ ሳጥኑን በጥንቃቄ ከፍቶ ሲመለከተው በውስጡ አንዲት ወጣት ሴት ልጅ አይኖቿ ተዘግተው በጀርባዋ ተንጋላ ተመለከተና የገዛ አይኑን ባለማመን ጭፍን አድርጎ ግልጥ አድርጎ ሲያስተውላት ጉንጮቿ ገርጥተው ስላየ ሞታለች በሚል ደመደመ። ትንሽ ቆይቶ ግን ደረቷ በቀስታ ሲንቀሳቀስ ተመለከተና ልጅቷ በሕይወት ያለች መሆኑን በመታዘቡ በድጋሚ አይኖቹን አፍጥጦ በድንጋጤ ሲዋጥ ኦስካር ወደ ኋላ ፈገፈገና ዞር ብሎ ወደ ጨለማው ሲሮጥ ስቲቭ በፍጥነት አሳዶ በመያዝ ከመሬት ደባለቀውና ይዞት በካቴና ከቀፈደደው በኋላ እስትንፋስ እንዳላት ስላወቀ ለልጅቷ እርዳታ እንዲያደርጉላት በስልኩ ደውሎ አምቡላንስ ጠራ። ብዙም ሳይቆይ ፓራሜዲኮች ከነሙሉ ትጥቃቸው ቦታው ላይ ደረሱና ልጅቷን ከመኪናው ላይ አውርደው ወደ አምቡላንስ አዘዋወሯትና አስፈላጊውን የመጀመሪያ እርዳታ ማድረግ ጀመሩ። ቀጥሎም ስቲቭ ኦስካርን ወደ ፓትሮል መኪና ውስጥ አስገብቶ ወደ ፖሊስ ጣቢያው ይዞት ሲበር የሬሳ ሳጥን ውስጥ የነበረችው ሴት ደግሞ ሆስፒታል ተወስዳ ድንገተኛ ክፍል ሕክምና ጀመረች። ስቲቭ ጉዳዩ ከጀርባው ከጠለፋ የበለጠ ነገር እንዳለው ስለገመተ በትክክል ምን እንደሆነ ለማጣራት ፖሊስ ጣቢያ ውስጥ በሚገባ ሊመረምረው እያሰበ ከቦታው ሲደርስ ብዙዎቹ መኮንኖችና አለቃው ጆኒየር በቢሮ አልነበሩም። ይህም ለሱ ጥሩ አጋጣሚ ነበር የሆነለት። ምክንያቱም የስቲቭን በጎ ነገር የማይመኘው አለቃ ኦስካር ጉዳዩን በመስረቅና ወደ ሌላ ፖሊስ መኮንን አሊያም ወደ ራሱ ለማዞር መሞከሩ የማይቀር ነገር ነበር። ስለዚህ ስቲቭ በፍጥነት የወንጀሉ ዳራ ላይ በራሱ ምርመራ ለመድረስ በመወሰን ባላንጣዎቹ ከመመለሳቸው በፊት ተጨባጭ ነገር ለማግኘት መስራት ያስፈልገዋል። በምርመራው ክፍል ውስጥ የተቀመጠው ኦስካር በጣም ፈርቶ ዙሪያውን ይመለከት ሳለ ስቲቭ ወደ ምርመራ ክፍል ውስጥ ሲገባና በጥያቄ ሲያጣድፈው ይሄ የኔ ጥፋት አይደለም እያለ በመለመን ማልቀስ ጀመረ። ኦስካር ሹፌር ብቻ እንደሆነና ሌላውን ነገር እንደማያውቅ ሲናገር ጊዜ ስቲቭ ስለ ተባባሪዎቹ እንዲናዘዝ ሲጠይቀው ለመናገር ግን ፈቃደኛ ስላልሆነለት የተለያዩ ስልቶችን በመጠቀም የበለጠ ጫና ማድረጉን ቀጠለ። በመጨረሻም ኦስካር አሻፈረኝ ማለቱን ሰበረና በዚያ ምሽት የተፈጠረውን ሁሉ ለመናዘዝ ፈቃደኝነቱን ገለጸለት። ኦስካር በህገ ወጥ የሰዎች ዝውውር ላይ የሚንቀሳቀስ አንድ የማፊያ ቡድን አባል ሲሆን ሰዎቹ ከአፈና ያለፈ ነገርም እንደሚያደርጉ ሲያብራራ የእሱ ስራ ሴት ልጆችን መፈለግና እነሱን ማምጣት በመሆኑ ከቤታቸው ለመሸሽ የሚፈልጉ ወጣት ሴቶችን ኢላማ በማድረግ በመንቀሳቀስ ብዙውን ጊዜ ጓደኛ ያደርጋቸውና ምንም ሳይከፍሉ ወደ ተሻለ ቦታ ሊወስዳቸው እንደሚችል አሳምኗቸው በዚህ መንገድ በቀላሉ በህገወጥ ቡድኑ እጅ ላይ እንዲወድቁ ያደርግ ነበረ። እሱም ሆነ የቡድኑ አባላት የአልኮል ሱሰኛ የሆኑ ወላጆችን ሲያገኙ ደግሞ ጓደኛ በማድረግ አታለው በእነሱ አማካኝነት እህቶቻቸውንና ልጆቻቸውን እንዲያሳምኑላቸው በማድረግ የሚወስዱ ሲሆን እጃቸው ሲገቡም መርዘው አእምሯቸውን ካሳቱ በኋላ ከቦታ ቦታ በተለያየ ስልት ያንቀሳቅሷቸው ነበር። እናም ኦስካር ዛሬ የተያዘው የዚህ ችግር ገፈት ቀማሽ የሆነችውን እንስት አፍነው ከወሰዷት በኋላ አምልጣ እንደሸሸችና ከዚያም በፈቃደኝነት ወደ እነሱ እንድትመለስ ሲጠብቋት በመቅረቷ ጉዳዩን ለፖሊስ እንዳታሳውቅባቸው ፈርተው በእግር በፈረስ አሳደው ዳግም ከያዟት በኋላ በብዛት እንደሚያደርጉት በእንቅልፍ ክኒኖች የታጨቀ ጠርሙሳቸውን ከፍተው በውሃ ግተው ንቃተ ሕሊናዋን ስትስት ኦስካር መኪና ውስጥ ጭኖ ሲጓዝ እንደደረሰበት ተናዘዘ። መኪናውም አስክሬን ለማጓጓዝ የሚያገለግል ስለነበረ አስክሬን እንጂ ሌላ ነገር እንደጫነ ሳይታወቅ በቀላሉ በየመንገዱ ላይ ሊሄድ ይችላል። ፖሊሶች እንኳን ድንገት አስቁመው ቢያዩት ለሞቱ ሰዎች አክብሮት ስላላቸው እነሱን ላለመረበሽ ሲሉ ምንም ሳያወላውሉ መኪናው እንዲያልፍ ማድረግን ይመርጣሉ። በዚህ መንገድ ነበር ኦስካርና መሰሎቹ እነዚህን ሁሉ ዓመታት ከመያዝ ማምለጥ የቻሉትና ከትንሽ ጊዜ በኋላ ደግሞ ጭራሽ ከሁኔታው ጋር በጣም ከመላመዳቸው የተነሳ ወንጀል እየሰሩ መሆኑን ጭምር ረስተው በየመንገዱ እንዳሻቸው ሲንጎማለሉበት ቆይተው ስለነበረ ነው ኦስካር በዚህ ምሽት ስቲቭ የሬሳ ሳጥኑን እያየም እንኳን ለመጀመሪያ ጊዜ ተጭኖ ሲመረመረው ክፉኛ ደንግጦ በላብ የተዘፈቀው። ከፍጥነት ገደቡ በእጅጉ ባነሰ መንዳቱ ጥርጣሬ የጫነበት ስቲቭ አለመጠጣቱን በማረጋገጥ ብቻ ሳያቆም ማጣራቱን በመቀጠል ላይ ሳለ ለኦስካር ድንጋጤ ምስጋና ይግባውና በከተማ ውስጥ ተደብቆ የነበረውን ከባድ የወንጀል ቀለበት መጋለጥና ሰንሰለቱን መበጣጠስ ቻለ። በመጨረሻም ስቲቭ ባደረገው ጠንካራ ምርመራ ብዙም ሳይቆይ ኦስካር እየፈጸመ ያለው ድርጊትና የጋሻ ጀግሬዎቹ አድራሻ ለመታወቅና በሰዓቱ በህገወጥ መንገድ ስትጓጓዝ የነበረችው ምስኪኗ ሴት ህይወት ለመትረፍም ችሏል። ሲበደል የቆየው የፖሊስ መኮንኑ ስቲቭ በአንድ ጀንበር የስራ ታሪኩን ሊለውጥ የሚችልና ትልቅ ደረጃ የሚያስቀምጠውን ስራ ነበረ ማሳካት የቻለው። በስራው ወደ ኋላ መቅረቱ ብዙ ዋጋ እንደሚያስከፍለው የተረዳውና ይህንን የወንጀል ድርጊት ግን በጥሩ ሁኔታ ተቆጣጥሮ ማጋለጥ ከቻለ የተሻለ የስራ እድገት እንደሚያመጣለት ብሎም የስራ ደረጃ እድሉም እንደሚሻሻል ያውቅ ስለነበረ ነው ስቲቭ ሁሉንም ነገር በጥንቃቄ ያስኬደው። እናም በሚቀጥለው ቀን ጠዋት ስቲቭ ባለፈው ምሽት ያሳካውን የወንበዴዎች ቡድን በቁጥጥር ስር የመዋል ጀብዱ በምርመራው የደረሰበትን ደረጃ በኩራት የስራ ሪፖርት ላይ ከቀረበ በኋላ የኦስካርን ጥቆማ ተከትሎ የፖሊስ መኮንኖች ቡድን ተዋቀረና የማፊያዎቹን ካምፕ በጥንቃቄ ለመውረር የሚያስችል እቅድ ተነደፈ። በጣም በጥንቃቄ እያንዳንዱን ቤት ለመውረርና እርስ በርስ መረጃ እንዳያወጡ በማስጠንቀቅ ኦፕሬሽኑን በፍጥነት ለመጨረስ ዝግጅቱ ተጠናቆ ወደ ቦታው ተንቀሳቀሱ። እዚያም እንደደረሱ የፖሊስ ቡድኑ አባላት እየተቻኮሉ ጥቃት በመፈጸም በ30 ደቂቃዎች ውስጥ ከ10 በላይ ከህገወጥ የሰዎች ዝውውር ጋር በተያያዘ ይሰሩ የነበሩ ወንጀለኞችን በቁጥጥር ስር መዋል ተቻለ። በእርምጃቸው በተመሳሳይ ጊዜም ታግተው በጭንቀት ላይ የነበሩና እፎይታ የተሰማቸው ወጣት ሴቶችም በፍጥነት ወደ ሆስፒታል እንዲወሰዱ ተደረገ። ታግተው የነበሩ ሴቶች ከተረጋጉ በኋላ የሚሰጡት መረጃ ለቀጣይ ምርመራው ትልቅ ግብዓት መሆኑ እሙን ነው። በሌላ በኩል በወንበዴዎቹ እረፍት ያጡትና ቤተሰብ፣ ጎረቤትና ዘመድ አዝማዳቸው የተሰወሩባቸው ሰዎች ዜናውን ሰምተው ድጋፍ፣ ምስጋናና ብሶታቸውን እያሰሙ ከተማዋን ባንቀጠቀጠ ሰልፍ አናወጡት። ቀጥሎም አስፈላጊው አይነት ምርመራ ተደርጎ ተጨማሪ ኦፕሬሽኖች ከተሰሩና ሁሉም ወንጀለኞች በቁጥጥር ስር ውለው የወንጀሉ ሪፖርት ከተጠናከረ በኋላ ለከፍተኛ ኃላፊዎች ቀረበ። የፖሊስ መኮንኑ ስቲቭ ጉዳዩን ከጅምሩ እንዴት አድርጎ እንዳስኬደው ከሪፖርቱ የተረዱት ኃላፊዎች እሱ አስተዋይ መኮንን መሆኑን በማየታቸውና እንዲሁም የእሱ የቅርብ አለቃ የሆነው ጆኒየር ሆን ብሎ ያልተገባ ቦታ ላይ ይመድበውና ከደረጃው በታች ያሉ ግዳጆችን ያዘው እንደነበረ በቅርበት ስለ ወንጀሉ ባጣሩ ጊዜ በሚገባ ለማወቅ ችለዋል። ያም የተከበረውን የፖሊስነት ሙያ ለማበላሸት መሞከር መሆኑንና ጆይነር ይህንን ያደረገው ደግሞ ለስቲቭ ጥላቻ ስላለው ስራውን እያደናቀፈበት እንደነበረ እርግጠኞች ነበሩ ከፍተኛ ኃላፊዎቹም። እናም አመራሮቹ የተለያዩ ማጣራቶችን አድርገው ሲጨርሱ ጆይነር የካፒቴንነት ቦታው አይገባውም፣ ከደረጃውም ዝቅ ብሎ መስራት አለበት ሲሉ ወስነው ወደ ሌላ ቀዝቃዛ ከተማ እንዲዘዋወር አደረጉት። በተመሳሳይ ጊዜ ደግሞ ስቲቭ ከፍ በማለት የደረጃ እድገት ሲደረግለት እጅግ በጣም ተደስቶ የነበረ ሲሆን ደስታው የመነጨው በማደጉ ብቻ ሳይሆን የጭቃ ላይ እሾህ የነበረበት አለቃው ጆይነር ከሱ አቅራቢያ ገለል ስላለለትም ነበረ። የሆዱን በሆዱ አድርጎ ስራውን ይሰራ የነበረው ስቲቭ አሁን አባቱ ይበልጥ የሚኮራበት ልጁ ሲሆን በመጨረሻም በስራው ወቅት ከአለቃው ይደርስበት የነበረውን ነገር ተረከለት። አባቱም ስቲቭ ወደ ስራው ለመግባት ሲንደረደር ብሩህ የወደፊት ተስፋ እንዳለው እርግጠኛ ነበረ። ስቲቭ ገድሉን የሰሙ የከተማ ነዋሪዎች በአድናቆትና በምስጋና እጃቸውን ሲያውለበልቡለት በሕይወቱ ለመጀመሪያ ጊዜ የተሰማውን ትልቅ ደስታ መሸሸግ አልቻለም። እናም ባደረገው መልካም ነገር የተነሳ ሰዎችን ደስተኛ ማድረግ እንደቻለ በመገንዘቡ ከዚህም በኋላ ምንም ቢሆን ወንጀለኞችን የማደን ትግሉን እንደማያቆም ለራሱ ቃል ገባ። ይህንን አስተማሪና ምርጥ ታሪክ እንዴት አገኛችሁት? ሀሳብና ምልከታችሁን በአስተያየት መስጫ ውስጥ ያሳውቁን። እዚህ ላይ አበቃን። ቸር ቆዩልን።